ሰላም ጤና ይስጥልኝ ውድና የተከበራችሁ የትምህርት ሚዲያ ተከታታዮች፣ እንዴት ናችሁ? በአንዳንድ ስራ አጋጣሚዎች እንግዲህ ጠፍቻለሁ። ለጠፋሁበት ይቅርታ ጠይቃለሁኝ። ዛሬ ይዤላችሁ የቀረብኩት እንግዲህ ለመንግስት ሰራተኞች ደመወዛችሁ ምን ያህል percent እንደሚቆረጥ፣ ምን ያህል ግብር እንደሚቆረጥ፣ ምን ያህል ጡረታ እና የተጣራ ምን ያህል እንደሚደርሰን ለማታውቁ ሰዎች ለማሳወቅ ነው። እንግዲህ እዚህ ጋር form አለ፣ ፎርሙላ አለ፣ በ Excel ነው። የ Excel ኡን እንግዲህ ቴሌግራም ላይ ሆነ ወይም ደግሞ የፌስቡክ ላይ ለመጫን እሞክራለሁኝ። እንዳለ Excel ኡን በመክፈት እያንዳንዱን ነገር የምታገኙትን ደሞዝ በማስገባት ቀጥታ ምን ያህል እንደሚቆረጥባችሁ ማወቅ ይቻላል ማለት ነው። ለምሳሌ 300 ያለው ደሞዝ አይቆረጥም። 300 ከግብር ነፃ ነው። እንዳለ የተጣራ ደሞዝ እዚህ ጋር ይደርሰዋል ማለት ነው። የተጣራ ደሞዝ እዚህ ጋር ይደርሰዋል። እንደምታዩት እዚህ ጋር ይሄ የተጣራ ደሞዙ እዚህ ጋር ይደርሰዋል ማለት ነው። እኛ የምናስገባው እንግዲህ ደሞዛችንን እዚህ ጋር ነው የምናስገባው ማለት ነው። እዚህ ጋር እንደምታዩት ግብር ያሳየናል። እዚህ ጋር ግብር ይቀመጣል ማለት ነው። እዚህ ጋር ደግሞ ጡረታ ምን ያህል እንደሚቆረጥብን ያመለክታል ማለት ነው። ስለዚህ በአዲሱ የደሞዝ curriculum እንግዲህ 601 ብር በላይ ነው የሚቆረጠው። በአዲሱ የደሞዝ scale ከ600 ብር ቢሆን ለራሱ አይቆረጥም፣ እንዳለ ነው የሚደርሰን ማለት ነው። 601 ብር በላይ ከሆነ የሚቆረጥ ደሞዝ ይኖረናል ማለት ነው። 601 ከሆነ ይሄ ሰውዬ እንግዲህ ግብር 01 ብር ይቆረጥበታል። ጡረታ 42 ብር ከ07 ሳንቲም ይቆረጥበታል ማለት ነው። ለምሳሌ የኔ ደሞዝ እንግዲህ 73 7071 ነኝ፣ 7071 ነኝ ብል፣ 7071 ነኝ ብል፣ 7071 ነኝ እንግዲህ ግብር 1202 ብር ከ75 ሳንቲም ይቆረጥብኛል። ጡረታ ደግሞ 494 ብር ከ97 ሳንቲም ይቆረጥበታል ማለት ነው ይሄ ሰውዬ ማለት ነው። ሌላው እስኪ 8 16 81 16 ቢሆንስ? 81 16 ያለው ሰው ደግሞ ግብር 1497 79 ብር ከ8 ሳንቲም፣ እንደገና ጡረታ 568 ብር ከ12 ሳንቲም ይቆረጥበታል ማለት ነው። የተጣራ ደሞዝ እንግዲህ ይህ እዚህ ጋር እንደምናየው 60 68 ይደርሰዋል ማለት ነው። 60 68 የተጣራ ደሞዝ ይደርሰዋል ማለት ነው። እንደምታዩት እንግዲህ ተመልካቾቻችን እዚህ ጋር እያንዳንዱን ነገር perfectly ለማስቀመጥ ሞክሬያለሁ። እንግዲህ ምናልባት ወይም ደግሞ የተጣራውን በሳንቲም በምናምን ከሆነ በትክክል ታላስቀመጠላችሁ approximately ያሳያል ማለት ነው። እያንዳንዱን ነገር approximately ያሳያል ማለት ነው። እያንዳንዱን ነገር ማለት ነው። ሌላው እንግዲህ ደግሞ የተጣራ ደሞዛችንን እጃችን ላይ የሚደርሰውን ስናስገባለት ግብሩ ምን ያህል ማነው gross ኡ ምን ያህል እንደሆነ የምናይበት እዚህ ጋር ይችን click በማድረግ እንገባለን ማለት ነው። እዚህ ጋር አሁን የሚከፈለው ደሞዝ ነው። የሚከፈለው ደሞዝ 53 53 68 68 ከ28 ሳንቲም ወይም ከ28 ሳንቲም የሆነ ሰው የተጣራ ደሞዙ 70 63 ይሆናል ማለት ነው። 70 63 ይሆናል ማለት ነው። ወይም ደግሞ 53 73 ወይም 53 73 የሚደርሰው ሰው ደግሞ 53 73 የሚደርሰው ሰው 70 71 ይደርሰዋል ማለት ነው። 70 71 ይደርሰዋል ማለት ነው። እንደዚህ እያደረግን እንግዲህ ተመልካቾቻችን calculate ማድረግ እንችላለን ማለት ነው። ለነበረን ቆይታ አመሰግናለሁ። መልካም ጊዜ ይሁንልን።